ዛሬ አብረን የምንመለከተው የመጽሐፍ ቅዱስ ክፍላችን በመዝሙር 25 ቁጥር 12 ላይ ያለ ቃል ነው። እግዚአብሔርን ስለ መፍራት መሰረታዊና እውነተኛ የእግዚአብሔር ቃል ነው። ዛሬ እግዚአብሔር የሚናገረን ሁላችንንም። እኔ በዚህ ቃል ተርፌያለሁ፣ ድኜበታለሁ። እግዚአብሔርን መፍራት አዋጭ እንደሆነ ገብቶኛል። እግዚአብሔርን መፍራት፣ በትእዛዙ መንገድ መሄድ፣ በሕጉ እና በስርዓቱ በፍርዱ መንገድ መሄድ አዋጭ መሆኑ ገብቶኛል። እግዚአብሔርን መፍራት መዝሙር 25 አራት ነገሮችን ይነግረናል። ቁጥር 12 ላይ እግዚአብሔርን የሚፈራ ሰው ማን ነው ብሎ ነው የሚናገረው። በጥያቄ ነው የሚጀምረው። ማን ነው እግዚአብሔርን የሚፈራ? ማን ነው ፈጣሪን የሚፈራ? ማን ነው የሰማይ አምላክን እግዚአብሔርን የሚፈራ? ማን ነው ያዳነውን የሚፈራ? ማን ነው ይህንን መልካም አምላክ እግዚአብሔርን የሚፈራ? የአክብሮት ፍርሃት ማለት ነው። ማን ነው እግዚአብሔርን የሚፈራ አለን ዳዊት። ማን ነው የሚፈራ ብሎ ነው የሚጠይቀን። እንፈራዋለን ብዬ ደግሞ ጥያቄውን ወደኛ ባመጣውስ እንፈራዋለን? እሺ እፈራዋለሁ፣ እግዚአብሔርን እፈራዋለሁ ወይ? እግዚአብሔርን እንፈራዋለን፣ እናከብረዋለን፣ እግዚአብሔርን እንሰማዋለን፣ እንታዘዘዋለን፣ በፍቃዱ መንገድ እንሄዳለን፣ ያለንን እሺ እንለዋለን። የከበረውን ከተዋረደው ለይተንለታል። ስለ ከበረው ነገር ነፍሳችንን ሳይቀር እንሰጠዋለን። ስለተዋረደው ነገር ደግሞ ስጋችንን በጥርሳችን እነክሳለን። እንፈራዋለን ወይ እግዚአብሔርን? ዮሴፍ እግዚአብሔርን ትፈራዋለህ ወይ ብትሉት ሕይወቴን ተመልከቱ ይለናል። ማንም ባያየኝ አላት አይደለ ጲጥፋራ ሚስት፣ ማንም ባይመለከተኝ በሰማይ ያለው እግዚአብሔር ያየኛል፣ ያየኛል። እግዚአብሔር በስፍራ ሁሉ ስለሆነ፣ ዓይኖቹ በስፍራ ሁሉ ስለሚመለከቱ ማለት ነው። እና አራት ነገሮችን ይናገራል። እግዚአብሔርን የሚፈራ ሰው ማን ነው ካለ በኋላ በሚመርጠው መንገድ ያስተምረዋል። መንገዱ የእግዚአብሔር ነው። መንገዱን የሚመርጥለት እግዚአብሔር ነው። የሚያስተምረው እግዚአብሔር ነው። እህት ወንድሞቼ፣ መንገዳችን ከተወሰደብን ከተነጠቅን መቼ ነው ብትሉኝ፣ ነፍሳችንን ለጌታ በሰጠንበት ቀን፣ ያንተ ነህ ብለን እጃችንን በሰጠነው ጊዜ፣ ያን ጊዜ የእኛ ፈቃድ ላይኖር፣ የእኛ መንገድ ላይኖር፣ የእኛ ምኞትና የእኛ ፈቃድ ላይኖር ያን ቀን ነበረ። ግን አልነበረ። ሕይወታችን እሱን በመፍራት ሂደት ውስጥ ስለሌለ ማለት ነው። በሚመርጠው መንገድ ያስተምረዋል። መራጭ እሱ ነው። መንገዱ የእሱ ነው። አስተማሪው እሱ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ብዙ ይሆናል። ሰው ከእግዚአብሔር ሲማር ሰላሙ ብዙ ነው፣ ብዙ። እነዛ ሶስት የኢዮብ ባልንጀሮች በቁስሉ ላይ እንጨት የሚሰዱ ጥሩ ይናገራሉ እኮ አይደል? ይናገራሉ። 22 21 ላይ እንዲህ አሉ። አሁንም ከእርሱ ጋር ተስማማ ካሉት በኋላ ሰላምን ይኑርህ። በመስማማት ውስጥ ነው ሰላም ያለው። በዛ በጎነትን ታገኛለህ። የኦፌርን ወርቅ በጅረት ወንዞች መካከል ብትጥል፣ ፈቃድህን ማለት ነው፣ ብትጥል፣ ምኞትህን ብትጥል፣ የምትለውን ነገር፣ እግዚአብሔርን ደስ የማያሰኘውን ነገር አንስተህ ብትጥል፣ እኔነትህን ብትጥል፣ ይመቸኛል የምትለውን ነገር ብትጥል፣ እግዚአብሔርን ደስ የማያሰኘውን ነገር በጥቅሉ ብትጥል፣ ልታገኘው በማትችለው በጅረት ወንዞች መካከል ብትጥለው፣ እሱ አምላክ እግዚአብሔር የሚብለጨለጭ ብርና ወርቅ ይሆንልሃል። ልባም ሰው ማን ነው? ማን ነው? በእግዚአብሔር ምክር የሚመከር ሰው ማን ነው? በምክሩ ተድላን ያገኛል። በምክሩ ደስታን ያገኛል። ሁለተኛው በምክሩ አትራፊ ይሆናል። በምክሩ ሰላም አለ። በምክሩ ረፍት አለ። በእግዚአብሔር ጎዳና ውስጥ ድል አለ። በእግዚአብሔር መንገድ ውስጥ ውበት አለ፣ አቅም አለ። በእግዚአብሔር መንገድ ውስጥ የእግዚአብሔር መልክ በእኛ ይወጣል፣ ይታያል። ሕግና ስርዓቱን ተሸክሞ በሲና ተራራ 40 ቀን የቆየ ሙሴ ወደሚያውቁት ወደ እስራኤል ሲመጣ ፊቱ ቁርበቱ አብረቀረቀ። የሚያውቁት እስራኤላውያን ሊያዩት አልደፈሩ። ምንድን ነው ሚስጥሩ? ተባረክ። ቆይታው ነው። ቆይታው፣ ህልውናው፣ ህልውናው ያከብደናል። ህልውናው ህብረታችን ያከብደናል። በፍቃዱ ስር መኖራችን ያከብደናል። ጥላው ያከብደናል። ሐሳቡ ያከብደናል። ወዳጆቼ ያከብደናል። ሕጉን ተሸክሞ ነው የመጣው። ለሕዝብ እስራኤል ትእዛዝ የሚሆን ሕግ ይዞ ነው የመጣው። እንዲህ ነው የምትሆኑት። ምንድን ነው የምትሆኑት? የእናንተ ቆይታ በእናንተ ብቻ ሳይሆን ለትውልድ የሚሆን ትእዛዛትን ይዛችሁ ትመጣላችሁ። በእጃችሁ መብል ይዛችሁ ትመጣላችሁ። በእጃችሁ ለትውልድ የሚሆን መልእክት ይዛችሁ ትመጣላችሁ። መልእክተኛ ያደርጋችኋል። መብል አዳኝ ያደርጋችኋል። የመለኮት ባህሪ ተካፋዮች ሆናችሁ ስለምትመጡ ያንን የምታካፍሉ ትሆናላችሁ። ይሄው ይሆናል እድል ፋንታችን። ምርጫችን የእግዚአብሔር መንገድ ይሁን። እሱ ያስተምረን፣ ያስተምረን፣ ያስተምረን። በፈቃዳችን መንገድ የሄድንባቸው ዘመናት ሁሉ እድሜያችንን በሉት፣ አትራፊ አልሆንም። በቃ ምንድን ነው የበቃን አትሉኝም? ያለን የዘመን ቁጥር ከፊታችን ባለው የዘመን ቁጥር የእግዚአብሔር ይሁን። እስኪ አሜን። እኔ በእድሜ ቁጥር ላይ አልጫወትበት፣ እግዚአብሔር ግን ይጠቀምበት። ብዙ ሰሚ ልቦች አሉ። የእግዚአብሔር ምክር እንደ ጠሊቅ አይደል? ሁሉ ባይቀዳት አስተዋይ ይቀዳታል። ብዙዎቻችን ግን አስተዋይ ናቸው። መንፈሴ እንደሱ እየመሰከረ ስለሆነ በቃ የሆነ ቀንበር ዛሬ ይወድቅና ቀሊሉን ቀንበር ተሸክመን እንወጣለን። ኢየሱስ ራሱ ከእኔ ተማሩ አለ። ምንድን ነው የምንማረው ኢየሱስ ከአንተ ስንለው እኔ ትሑት ነኝ፣ እኔ የዋህ በልቤ ትሑት ነኝ። የምንማረው ባህሪውን ነው ለካ። የዋህነቱና ትህትናውን ነው የምንማረው። ያጣነው እሱ አይደል? እሱ እኮ ነው የጠፋው። ይሄ ትምህርት ያስፈልገናል። የዋህነት፣ ትህትና ያስፈልገናል። ከኔ ተማሩ ያለው እሱ ነው። ትህትናውንና የዋህነቱ። እንዲህ እንዲህ ሸተተኝ የመንፈስ ሽታ። ተለውጠን እንወጣለን። ክፉ ባህሪያችን ዛሬ ይወድቃል። የእግዚአብሔርን ባህሪ ተቀብለን እንወጣለን። መልእክቱ ራሱ ጸሎት ነው። ጸሎት፣ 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 ጸሎት። እሺ እንዲህ ብዬ ልባርካችሁ፣ ልባርካችሁ፣ ልባርካችሁ። ቀኝ እጃችሁን አንሱልኝ፣ ልባርካችሁ። ዛሬ ጠዋት ላይ አንድ ቃል አነበብኩኝ። በሱ ቃል ላይ ልባርካችሁ። ዮሐንስ ወንጌል ምዕራፍ 7 ላይ ያለ ቃል ነው። እጆቻችሁ እንዳነሳችሁ በሱ ቃል ልባርካችሁ።
ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበረ፣ በገሊላ ይመላለስ ነበረ። በቃ ከገዳዮቻችሁ ሰፈር እግዚአብሔር ያውጣችሁ። መንፈሳዊ ነገሮቻችሁን ከሚያቀጭጩ፣ ከሚገሉ፣ የጸሎት ሕይወታችሁን ከሚያጠፉ፣ ጽድቅን ከሚያበላሹባችሁ፣ ሕይወትን ከሚያረክሱባችሁ ከገዳይ ሰፈር ዛሬ በኢየሱስ ስም ተለዩ። ከእንደዚህ አይነት ባልንጀራዎች ዛሬ ለየዋችሁ። ከእንዲህ አይነት ውሎ ዛሬ ውጡ፣ ውጡ፣ ውጡ። ኢየሱስ እንኳን ሊገሉት ስለፈለጉ በዛ ይመላለስ ዘንድ አልወደደም ተብሎ እንደተጻፈ ከዚህ በኋላ ሕይወት በሌለበት ሰፈር ላትውሉ መረኳችሁ። ሕይወት በሌለበት መንደር ላትውሉ ላታድሩ መረኳችሁ። ሕይወት ባለበት ሰፈር እንድትገኙ ጸለይኩ። ከገዳዮቻችሁ ሰፈር ዛሬ ውጡ፣ በኢየሱስ ስም ይውጡ። ያውጣ። በጽድቃችን ላይ ውሃ የማያፈሱ ከሆነ ይለዩን አይደል? ፀሐይ ሊያገኘን ወደሚችለው ነገር ካላመቻቹን ይለዩን። ለእድገታችን የሚሆን ነገር ካልሰጡን ይለዩን። አዎ ይለዩን። አሳዳጊዎች እንጂ የምንፈልገው ገዳዮችን አንፈልግም። ወደ ጽድቅ የሚገፉንን እንጂ ወደ ሞት የሚገፉንን አንፈልግም። ወደ እግዚአብሔር ቤት የሚያመጡንን እንጂ ከእግዚአብሔር ቤት የሚያወጡንን አንፈልግም። ዳዊት ሲናገር እንዲህ አለ፣ ሕግህን የሚጠብቁ እነሱ ባልንጀሮቼ ናቸው። እነዚህም ባልንጀሮች አርማችሁ የራሳችሁ አድርጓቸው። ሁለተኛው ምክሬ ነው፣ ምርቃቴ ነው። እናንተ የምትውጡበትን ጸጋ መድኃኔዓለም ይስጣችሁ። የምታሸንፉበትን የጽድቅ ጉልበት እግዚአብሔር ይስጣችሁ። እነሱን ሰው የምታደርጉበት መንፈስ እጃችሁን አንሱ፣ መረኳችሁ። በኢየሱስ ስም ይሄ መንፈስ ያገኛችሁ፣ ያገኛችሁ። አሸናፊ የሚያደርግ መንፈስ ያገኛችሁ። የሚያርም መንፈስ ያገኛችሁ። የሚያስተካክል መንፈስ ያገኛችሁ። በእውነት የሚመራ መንፈስ ያገኛችሁ። ወደ አብ የሚያስጠጋ መንፈስ ያገኛችሁ። ነጥቃችሁ የምታወጡበት ጉልበት እግዚአብሔር ይስጣችሁ። እነሱም ብቻ ሳይሆን ብዙዎችን ከሲኦል የምታወጡበት ኃይል ይስጣችሁ፣ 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 ይስጣችሁ። አሜን። የሕይወት ጠረኖቻችሁ የሞት ጠረንን የሚያጠፋ ይሁን። እናንተን እናንተን ብለው ጨርቆቻችሁን 10 ሆነው የያዟችሁ። አንቺን ሳገኝ ደስ ይለኛል፣ ሳይሽ አርፋለሁ፣ ክፋቴ ሁሉ ይኮነናል። አንቺ እኮ የሕይወት መስታወቴ ነሽ። ጥፋታቸው ይታያቸው፣ መንገዳቸውን ይጥሉት። በኢየሱስም ሕይወታችሁ ክርስቶስን ያሳይ። የክርስቶስ መልክ በእናንተ ላይ ይታይ። በኢየሱስም ይታይ። እግሮቻችሁ እንደ አሴር እግሮች በዘይት የጠለቁ የሆኑ በምትገቡበት ስራ ቦታ በምታርፉበት ኢጃዛ ቤት ክበዱ፣ በጽድቅ ክበዱ፣ በጽድቅ ወፍሩ። በኢየሱስ ስም እንደ ሌላ ሰው የሚያደርግ መንፈስ ያገኛችሁ፣ ያገኛችሁ፣ ያገኛችሁ። ዛሬ ሮብ ተብሎ በተጠራው ቀን፣ ሮብ ተብሎ መድኃኔዓለም በሰጠን ቀን የዕድሜ ቁጥር ጨምሮ እንዲወጣ አንፈቅድለትም። እኛ ክብር ይዘን እንወጣለን። ኃይል ይዘን እንወጣለን። ቅባት ይዘን እንወጣለን። ጽድቅ ይዘን እንወጣለን። ኃይል ይዘን እንወጣለን። የሚለውጥ መንፈስ ይዘን እንወጣለን። ከመለኮት አምላክ እግዚአብሔር ጋር ተስማምተን እንወጣለን። ሃሌሉያ! እንዲህ ልመርቃችሁ። ዳንኤል በምርኮ ዘመን ውስጥ በባቢሎን ቤተ መንግስት ውስጥ ገብቶ በንጉሥ መብልና መጠጥ እንዳይረክስ መብሉን እምቢ እንዳለ ከዚህ በኋላ እምቢ የምትሉት ነገር ይብዛላችሁ። ይህ እኮ ከንጉሥ መብል ነው፣ ከንጉሥ ቤት የወጣ ነው አትበሉ፣ አትበሉ። ሰማይ ያልመረቀው ነገር በኢየሱስ ስም ከእናንተ ይለይ። በኢየሱስ ስም ከሰማይ አምላክ ጋር ተስማሙ፣ ተስማሙ። እናንተም ቦታና ሰፈር ሳይሆን የሚመራችሁ ሰማይ ይሆን፣ ሰማይ ይሆን፣ ሰማይ ይሆን፣ ሰማይ ይሆን። ከንጉሥ ቤት ስለወጣው መብል አይደለም የሚገዳችሁ፣ ከሰማይ ነው በሉ። የሰማይ መብል ነው ወይ? ነው አይደለም ቢላችሁ በኢየሱስ ስም ተለዮ። የሚለይ መንፈስ ያገኛችሁ፣ ያገኛችሁ። በኢየሱስ ስም ዛሬ የለውጥ መንፈስ ያገኛችሁ። አሜን። እንዲህ እንላለን። ከዚህ በኋላ አንድ ላይ እንበለው። ከዚህ በኋላ በምርጫዬ መንገድ ሳይሆን በመረጠልኝ እሄዳለሁ። በፍቃዴ ሳይሆን በፍቃዱ እሄዳለሁ። በሐሳቤ ሳይሆን በሐሳቡ እሄዳለሁ። በነገሬ ሳይሆን ሰማይ ባለኝ እወጣለሁ። ሰማይ ባለኝ እገባለሁ። በኢየሱስ ስም ይሆንላችሁ። አሜን። አንድ የሞኝ ምሳሌ ልመስልላችሁ። በጥቂት ሞኝነቴ ታገሱኝ እንዳለ ጳውሎስ፣ በጥቂት ሞኝነቴ ከታገሳችሁ፣ ድሮ ነው፣ ድሮ ድሮ ነው። እሺ። እና ለምን ወደ ልቤ እንደመጣ አላውቅም። ድሮ ነው ጅማ እያገለገልኩ ለእረፍት ወደ አዲስ አበባ መጣሁና ለበዓል እመጣለሁ እና ቤተሰብ ጋር አላገባውም ያኔ። መጣሁና ጫማ መግዛት አሰብኩኝ። ጫማ መገዛበት ገንዘብ ደግሞ ኪሴ አለ። ስለዚህ በማግስቱ የጠዋት ጸሎት ጸለይኩና ጫማ ለመግዛት ፕሮግራም እንዳለኝ መድኃኔዓለም ስለሚያውቅ እንዳትገዛ አለኝ። ምን ነው አንድ ነው ያለኝ ጫማ ተቀዶ የለም ታውቃለህ፣ ደግሞ ገንዘብ አለ፣ ለምንድን ነው የማልገዛው አልኩ። እንዳትገዛ ብሎ ተወኝ። ለካ አትግዛ ያለኝ ትንሽ ወንድሜ ለዓመት በዓል ስጦታ ጫማ ሊሰጠኝ እንዳሰበን ያላወቅኩ መድኃኔዓለም ግን አስቧል። ተው ብሩ ባንተ ይቀመጥ ማለቱ ነው። እኔ ደግሞ ለምን እንዴ ብር ባይኖረኝ አንድ ነገር ነው፣ ግን ስላለኝ አልኩኝ። ተጋፍቼ ሄድኩኝ። አንድ ትልቅ እህቴን ኮልፌ አካባቢ ጠይቄ መሸብኝ እና ይሄ ዋዜማ ነው፣ በግተራው ግርግሩ፣ በዛ መሀል ማለፍ ግድ ነበረብኝና እኔ መርካቶ ነው ሀሳቤ ጫማ ለመግዛት እንዳልኳችሁ በበግተራው መካከል እየተሽለኮለኩ ሲሄድ አንዱ ከየት መጣ ሳልለው የውጭ ጫማ እኮ ነው። Brother፣ ልጆቼን ሽሮ እንዳይበሉ ቅንጣቢ እንኳን ስጋ ለመግዛት ይሄው ከውጭ የተላከልኝን ጫማ እባክህ ግዛኝ አለ። እኔ ጫማ ለመግዛት ወንድሜ ደግሞ እንደ ጫማ ለመሸጥ ስንገናኝ ደስ አይልም? ይሄ እግዚአብሔር ፍቃድ አይመስልም? እሺ ብሩን አልነግራችሁም። ጫማ የውጭ ጫማ ነው። በዚህ ብር ኧረ ተው ስለው እኔ ነገርኩ የጎረቤት ቀይ ወጥ እንዳይሸታቸው ነው ልጆቼ ብሎ አለቃቀሰብኝ። እሺ አልኩና መዥረጥ አድርጌ ሰጠሁት። የሆነ ነገር እዚህ ጋር እንደያዘ ልብ እላለሁ እና ዘርዝሬ ስመጣ ብሩን ሰጠሁትና ጫማውን ሰጠኝ። ጫማ የሰጠኝ መስሎ ከዚህ እንደ በሩ ሳልሄድ ይህ ሰውዬ ያሳየኝ አንድ እግር ጫማ ነው፣ ሸውዶኝ ይሆን እንዴ ብዬ ስከፍተው ያ ድንጋጤ በቤታችሁ አይግባ። የለማኝ ጫማ እንዴት እንደቀየረው አላውቅም። ጭምድድ ያለ ጫማ የግፉ ብዛት ምርቃት አድርጎልኛል። አሮጌ ካልሲ ጨምሮ እና ብዙ ርቃችሁ አትሄዱም፣ ውሻ ተከትሎ ይበላችኋል። እዛው በቃ ምን አደረኩ እግዚአብሔር፣ እኔ አገልጋይ አይደለሁም። የኔ ብር ሲበላ ዝም ትላለህ? ስለው ጠዋት ምን አልኩ? ስላለን አናደርግም። እሺ ስላለን አናደርግም። እያለን ልንከለከል እንችላለን። የሌባ ጫማ የለማኝ ጫማ ይዛችሁ ከመግባት እግዚአብሔር ይጠብቃችኋል።
በሚመርጠው መንገድ ይመራናል፣ ነፍሳችንን በመልካም ያሳድራታል። ሁለተኛ ዘመናችን በተድላ በደስታ ያሳልፈዋል። ቁጥር 12 ላይ አይደለ ያለ ነው? እግዚአብሔርን የሚፈራ እስኪ እንዲህ እንበል አብረን። ከዚህ ሰዓት ጀምሮ፣ ጸሎት ስለሆነ፣ ከዚህ ሰዓት ጀምሮ እግዚአብሔርን መፍራት በውስጤ ስለገባ ለእግዚአብሔር እኖርለታለሁ። አሜን። አንድ ምርቃት ልመርቃችሁ። ኢሳይያስ 11 ላይ በዳዊት ዘር ቁጥቋጦ ያፈራል ካለ በኋላ ስድስት መንፈሶች አሉ። የእግዚአብሔር መንፈስ፣ የማስተዋልና የጥበብ መንፈስ ሁለት አላችሁ። የምክርና የኃይል መንፈስ አራት አላችሁ። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ይህ መንፈስ በኢየሱስ ስም ይረፍበት። የማስተዋል መንፈስ ይረፍብን። የጥበብ መንፈስ ይረፍብን። የምክር መንፈስ ይረፍብን። የኃይል መንፈስ ይረፍብን። የእውቀት መንፈስ ይረፍብን። እግዚአብሔርን የመፍራት መንፈስ ይረፍብን። እግዚአብሔርንም በመፍራቱ ደስታው ያያል። ፍርሃት ውስጥ ምን አለ? ይሄ ደስታ ደግሞ ሰውኛ አይደለም፣ መለኮታዊ ደስታ ነው። የእግዚአብሔር ደስታ ኃይላችን ነው አይደል? እግዚአብሔር መፍራት ውስጥ ደስታ አለ። እግዚአብሔር መፍራት ውስጥ ደስታ አለ። እግዚአብሔርን በመፍራቱ ደስታው ያያል። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናሉ። አንዳንድ ፈውሶች ያሉት ጸሎት ውስጥ ሳይሆን እግዚአብሔርን መፍራት ውስጥ ነው። በእውነት ነው የምላችሁ፣ የበሽታችሁ ምንጭ ይደርቃል። በጸሎት አልደረቀም፣ በምልጃ አልደረቀም፣ በብዙ ሰዎች ጸሎት ያልደረቀ ቁስል ያላችሁ እንደኔ ፈውስ የምትናፍቁበት እግዚአብሔርን በመፍራት ውስጥ ፈውስ አለ። በክንፎቹ ውስጥ ፈውስ አሉ። እናንተም ትወጣላችሁ፣ ትወጣላችሁ። እግዚአብሔርን መፍራት ምን ያደርጋል? ያወጣል። ከረግረጉ ትወጣላችሁ። አላስወጣ ካላችሁ ነገር ትወጣላችሁ። ከያዛችሁ ነገር ትለቀቃላችሁ። ከጠባቡ ነገር ትወጣላችሁ። እንደ ሰባ አንበሳ ትፈነጫላችሁ። ስሜን ለምትፈሩ ለእናንተ በደለኞቻችሁ ከእግራችሁ በታች ይወድቃሉ። እናንተ ዝም ብላችሁ እግዚአብሔርን ፍሩ፣ ለበቀል አትሯሯጡ ማለቱ ነው። እናንተ ዝም በሉ፣ ለበደለኞቻችሁ ጊዜ አላቸው። እግዚአብሔር ሲቀጣቸው ደግሞ ጥሩ ቀጪ ስለሆነ ማለት ነው። ዘመኑ በተድላና በደስታ ያልፋሉ። ሶስተኛ ዘሩ ምድርን ይወርሳል። እግዚአብሔርን የሚፈራ ዘሩ አይባክንም። ዘሩ ተራ አይሆንም። ዘሩሽ አይሆንም፣ አይሆንም። የእናንተ መፍራት በዘሮቻችሁ ውስጥ ማጨድ ትጀምራላችሁ። በልጆቻችሁ ታጭዳላችሁ። በልጅ ልጆቻችሁ ታጭዳላችሁ። በሰባት ትውልድ ታጭዳላችሁ። ዘራችሁ ይወረሳል፣ በእግዚአብሔር ይወረሳል። መንደርተኛ ዘር አይኖራችሁም፣ አይኖራችሁም። ሰፈር የሚቀር ትውልድ አይኖራችሁም። ስም የሌለው ትውልድ አይኖራችሁም። ስም የሚያጎድፍ ትውልድ አይኖራችሁም። ስም የሚያጎድፍ በሽተኛ በሽተኛ የሆነ ሰው አይኖራችሁም። ዘሩ ምድርን ይወርሳል። እግዚአብሔር በመፍራት ውስጥ ያለው ሀብት ነው። ዘራችሁን ለማትረፍ እግዚአብሔርን ፍሩት ይላል የሰራዊቱ ጌታ እግዚአብሔር። በሚመርጠው መንገድ ይመራዋል። ዘመኑ በተድላና በደስታ ያልፋል። ዘሩ ምድርን ይወርሳል። እግዚአብሔር ምስጢሩን ከሚፈሩት ወዳጆቹ አይሰውርም፣ ኪዳኑንም ይገልጥላቸዋል ይላል። አራተኛው እግዚአብሔርን ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። ከእግዚአብሔር ጋር ምስጢረኛ መሆንና የሰጠንን ኪዳን ደግሞ መፈጸም፣ አስፈጻሚም ለማድረግ እግዚአብሔርን ለማነሳሳት ተፈጽሞ ቃል ስጋ እንዲለብስ ማየት፣ አካል ለብሶ ለማየት ማለት ነው። እግዚአብሔር ምስጢሩን ያወራናል። ከኛ ምስጢሩን አይሰውርም። እግዚአብሔርን የምንፈራ ስለሆነ፣ በፈሪሃ እግዚአብሔር ሕይወታችን ስለተያዘ፣ የአምላክን መንገድ ምርጫችን ስላደረግን፣ ተድላችን እሱ ስለሆነ፣ ደስታችን እሱ ስለሆነ። ጌታ ኢየሱስ ይባረክ። እግዚአብሔርን መፍራቴ እሙን ነው በሉልኝ እስኪ። ትርፋችን ስለሆነ ጌታ ኢየሱስ ይባርካችሁ። ለመጣው መልእክትና መንፈስ ክብር እንሰጣለን። ሁላችንም እግሮቻችን እንቆማለን። ይህንን እንቀራለን።